በያዝነው ዓመት ለሁለተኛ ጊዜ በመርካቶ የእሳት አደጋ በዛሬው ዕለት ተከስቷል። የሄዝቦላ ዋና ቃል አቀባይ መሐመድ አፊፍ በእስራኤል የአየር ጥቃት ተገደሉ። ይህ ዴይሊ ኒውስ ነው። የቻናላችን ቤተሰብ ስለሆናችሁ እናመሰግናለን። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። አቤል አበበ ነኝ። ወደ መረጃዎቹ አልፋለሁ። አብራችሁን ቆዩ። በያዝነው ዓመት ለሁለተኛ ጊዜ በመርካቶ የእሳት አደጋ በዛሬው ዕለት ተከስቷል። በአዲስ አበባ ከተማ ወረዳ 1 መርካቶ ጃብላኒ ህንፃ በተለምዶ ድንች በረንዳ እየተባለ በሚጠራው ቦታ ላይ የእሳት ቃጠሎ አደጋ ተነስቶ ነበር። እሳቱ ከቀኑ 6 ሰዓት ተኩል ላይ የተነሳ ሲሆን ሳይዛመትና የከፋ ጉዳት ሳያደርስ መቆጣጠር እንደተቻለ የአዲስ አበባ እሳት አደጋ ስጋት አመራር ኮሚሽን ገልጿል። ስለ አደጋው መነሻ ምክንያት እስካሁን ምንም የተባለ ነገር የለም። በቦታው ሱቆች እየተቃጠሉ እንደነበር የዓይን እማኞች ገልጸዋል። በቅርቡ መርካቶ ሸማተራ ከፍተኛ የእሳት አደጋ ደርሶ በርካታ ዜጎች ንብረታቸው ማጣታቸው የሚዘነጋ አይደለም። የዚሁ የአደጋ ምክንያትና አጠቃላይ የደረሰው ውድመት ተመርምሮና ተጣርቶ ለሕዝብ ይፋ ይደረጋል ከተባለ ሳምንታት ቢቆይም እስካሁን በይፋ የተባለ ነገር የለም። በትላንትናው ዕለት በባህር ዳር ከተማ ሄሊኮፕተር ተከስክሷል ቢባልም የተከሰከሰም ሆነ ችግር ያጋጠመው የለም ሲል የመከላከያ ሚኒስቴር አስተባበለ። ሚኒስተሩ ጉዳዩን አስመልክቶ ባወጣው መግለጫ የኢፌዴሪ አየር ኃይል ካሉት ቤዞች አንደኛው ምድብ የሆነው ባህር ዳር የሚገኘው የምዕራብ አየር ኃይል ምድብ መሆኑን አንስቷል። ሆኖም በትላንትናው ዕለት በነበረው የአየር ኃይል ምድብ ልምምድ ምክንያት መደበኛ የአየር መንገድ በረራ ለጥቂት ጊዜያት ተቋርጦ የነበረ መሆኑን አስታውሷል። ይሁን እንጂ የአየር መንገድ ተሳፋሪዎች የተወሰነ መጉላላትን አጋጣሚ በመጥቀስ ሄሊኮፕተር ተበላሸ፣ ተከሰከሰ በሚል የማደናገሪያ ሀሳብ በአንዳንድ ማህበራዊ ሚዲያ እየተራገበ እንደሚገኝ ጠቅሷል። ይህ ከእውነት የራቀ ነውም ብለዋል። መደበኛ በረራ ለውስን ጊዜያት ተቋርጦ የነበረውም በተገቢው መንገድ ስራ የጀመረ ሲሆን የምዕራብ አየር ምድብ ልምምዱ ስኬታማ በሆነ መንገድ አጠናቋል ብለዋል። ሚኒስተሩ የተከሰከሰ ሄሊኮፕተር የለም ቢሉም በተለያዩ የዲጂታል ሚዲያዎች በኩል ንብረትነቱ የኢፌዴሪ አየር ኃይል የሆነ ሄሊኮፕተር መከስከሱ ሲዘግቡ ነበር። የሄዝቦላ ዋና ቃል አቀባይ መሐመድ አፊፍ በእስራኤል አየር ጥቃት ተገደሉ። አንድ የሄዝቦላ ባለስልጣን ጠቅሶ አሶሺየትድ ፕሬስ እንደዘገበው የሄዝቦላ ዋና ቃል አቀባይ መሐመድ አፊፍ እስራኤል ዛሬ ባልተለመደ ሁኔታ በማዕከላዊ ቤሩት በፈጸመችው የአየር ጥቃት ተገለዋል። የሄዝቦላው የሚዲያ ግንኙነት ኃላፊ መሐመድ አፊፍ በማዕከላዊ ቤሩት በሚገኘው የአረብ ሶሻሊስት ባዝ ፓርቲ ጽሕፈት ቤት ላይ በተፈጸመ ጥቃት መገደላቸውን ስማቸው እንዳይገለጽ የጠየቁ አንድ የሄዝቦላ ባለስልጣን ተናግረዋል። በሄዝቦላ ከፍተኛ ባለስልጣናት ላይ ካነጣጠሩ የእስራኤል ጥቃቶች መካከል አንዱ የሆነው የዛሬው ጥቃት የተፈጸመው የሊባኖስ ባለስልጣናት አሜሪካ መራሽ የተኩስ አቁም ስምምነት ይደረጋል ብለው እየተጠባበቁ ባሉበት ወቅት መሆኑን ድንጋጤ ፈጥሯል። እስራኤል የሄዝቦላ ዋና መስሪያ ቤት በሚገኝበት የቤሩት ደቡባዊ ዳርቻ ነዋሪዎች አካባቢያቸውን ለቀው እንዲወጡ ካስጠነቀቀች በኋላ በፈጸመችው ተመሳሳይ ጥቃት በርካታ ህንፃዎችን በቦምብ መደብደቧ ታውቋል። በሌላ በኩል እስራኤል ዛሬ ከቤሩት አስቀድማ በጋዛ ሰርጥ ፍልስጤም በፈጸመችው ሌላ ተመሳሳይ ጥቃት ቢያንስ 70 ሰዎች መግደሏን አሶሺየትድ ፕሬስ ዘግቧል። የእስራኤል ጦር ሐማስ መልሶ እንዳይደራጅና ጥቃት እንዳይፈጽም በሚል ምክንያት ነበር ባለፈው ወር በቤላህያና በአቅራቢያው በሚገኝ ቤት ሃኖን እና ጃላቢያ ታንኮቹን ያስገባው። ጦሩ እንደገለጸው ከሆነ በእነዚህ ቦታዎች በመቶዎች የሚቆጠሩ ታጣቂዎችን ገለዋል። እስራኤል በማዕከላዊ ጋዛ በሚገኘው ቡረጂ ካምፕ ላይ ያስወነጨፈችው ሚሳኤል መኖሪያ ቤት ላይ አርፎ ቢያንስ 10 ሰዎች መገደላቸውን የጤና ባለሙያዎች ተናግረዋል። ባለሙያዎቹ አክለው እንደገለጹት በቅርብ ርቀት በሚገኘው ኑሰራት ካምፕ ላይ በደረሰው ጥቃት 4 ሰዎች ተገለዋል። ኳታር ፈቃደኝነታቸውን እስከሚያሳዩ ድረስ ተኩስ አቁም እንዲደረግና ታጋቾች እንዲለቀቁ የምታደርገውን የማደራደር ጥረት ማቆሟን ለሐማስ እስራኤል አስታውቃለች። ሐማስ ጦርነቱን በዘላቂ ለማስቆም የሚያስችል ስምምነት እንደሚፈልግ የገለጸ ሲሆን የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ደግሞ ጦርነቱ የሚቆመው ሐማስ ሲጠፋ ብቻ ነው የሚል አቋም ይዘዋል። ሐማስ በእስራኤል ላይ ድንገተኛ ጥቃት ፈጽሞ 1200 ሰዎች መግደሉና ሌሎች 250 የሚሆኑ አግቶ መውሰዱን ተከትሎ እስራኤል እየወሰደች ባለው መጠነ ሰፊ ጥቃት እስካሁን የተገደሉ ፍልስጤማውያን ቁጥር ከ43,000 አልፏል። ይህ Daily News ነው። የቻናላችን ቤተሰብ ስለሆናችሁ እናመሰግናለን። Like፣ share፣ subscribe በማድረግ ቤተሰብ የሆኑ ቸር ጊዜ ለእናንተ።